السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሳዳ ቲዩብ ተከታታዮች እንዴት ናችሁልኝ? ደህና ናችሁ? ደህና ነኝ አልሐምዱሊላህ። እንዴት ነው እናንተ? ሰው ሲጠፋ የት ሄደ ብላችሁ አትፈልጉም? ከጠፋሁኝ በእርግጥ ቆይቼ ያለው ወደ 2 ወር ከምናምን ገደማ ደርሰዋል፣ አልፈዋል። እንደውም ሶስተኛ ወሬ ሳልገባው አይቀርም እና ዩቲዩቤን በጣም ቀዝቀዝ ብለዋል። እየሰራሁበት አይደለም ማለት ያው እንትን የሆነ ሀጃ ገጥሞኝ ነበርና እና ጠፍቼ ያለው እላችኋለሁ። እና እንዴት ናችሁልኝ? ደህና ናችሁ ወይ? ስራ አሪፍ ነው? ባላችሁበት ቦታ የአላህ ሰላምታና እዝነት አይለያችሁ። እውነቴ ነው። በጣም live ላይ የምትከታተሉኝ እህት ወንድሞቼ በጣም ነው የናፈቃችሁኝ የነበረው። ለምን ከገባው ቆይቼ ያለው እንግዲህ live ላይ ከሌለ እንግዲህ ተራርቀን ቀረን ማለት ነው። እና ምን ለማለት ፈልጌ ነው፣ ጠፍቼ ያለው በእርግጥ እናንተም የጠፋች ምናምን ብላችሁ አልፈለጋችሁም፣ አንዳንዶቻችሁ በውስጥ በ comment ካልሆነ በቀር ማለት ነው። እና እንዴት ናችሁልኝ? ደህና ናችሁ ወይ? እና ዛሬ ደግሞ ያው አንድ አዲስ አዲስ ነገር ሲኖር ነው እና መጥተን ማውራት እኔ በበኩሌ ማለት ደስ የሚል ነገር ከሰው ልጅ ላይ የምደግፈው አንድ ነገር ስነ ምግባሩና ሲቀጥል ደግሞ ጥንካሬው ያስደስተኛል። ሰው ልጅ ላይ ጠንካራ ሲሆን ደስ ይለኛል እና በጣም ደስ እያለኝና ስለዛኛው ሰው ማውራት ፈልጌ ነው ማለት ነው። እሱ ማን ነው? ስሙን በኋላ እጠቅስላችኋለሁ። ስሙን በኋላ ነው የምጠቅሰው። ማለት ያልተዘከረለት ያልተወራለት በስደት ዓለም ላይ ያለን እኛ ብዙዎቻችን ስለ ሰው ማንነት ብዙ አናውቅም። ማለት ምንድነው እየደገፍን እያየን ያለው የማይሆኑ አሉባልታዎችና ትኩረታችን መስጠት ያለብን ነገር ላይ ስለማንሰጥ ማለት ነው። እና እኔ በጣም ነው ማደንቀው። ምርጥ ወንድሜ ነው። እንደናንተም ነው። በአካል አላውቀውም፣ በስልክ ነው እንደናንተው ነው፣ ሚዲያ ላይ ነው ማውቀው እና በጣም ጀግና ነው። በጣም ጎበዝ ነው። ሲቀጥል ደግሞ በተለይ በተለይ ስደት ዓለም ያሉ እህት ወንድሞቼ ለነዛ ለእኛ አባት ነው ማለት ይቻላል። ማለት በክፉ ነገር ቶሎ ይደርስልናል። ስደት ዓለም ላይ አንድ እኛ አለን ማለት ስደት ዓለም ላይ በሁለት ነገር ነው ያለው፣ ወይ ድሎት ነው ወይ ሀዘን ነው። ከሀገራችን ከወጣን ማለት ነው። ሙሉ በሙሉ ደስታ ነው፣ ሙሉ በሙሉ እንዲህ ነው ልንለው አንችልም። ለምን በመካከል የሚገጥመን ነገር ስለማናውቀው ማለት ነው። እና ይህ ሰውዬ ማንም አላወቀውም፣ ማንም ስለሱ አይዘክርለትም፣ ማንም አያወራውም። ማለት በቃ አልኩ እኔ ሚዲያ ላይ ያለን እኛ ብዙዎቻችን ስለ ራሳችን ሀጃ በቃ ምን ማድረግ አለብን፣ ምን ስለ ራሱ፣ ስለ family፣ ስለ ቤተሰብ፣ ስለ ራሱ፣ ስለ life ኡ ምናምን እነዛ እነዛ ነገራቶች ነው እንጂ ቁም ነገር ላይ የሚሰራልን ሰው ላይ ለእኛ እንትን በሚል ነገር ላይ ለዛኛው ሰው አንደግፍም። እውነቴ ነው፣ አንደግፍም ነው የምላችሁ። ለምን እንደሆነ አላውቅም። የሚጠቅምን ነገር ላይ መዋል እንችል እና የማይጠቅምን ነገር ላይ ውሏችን እናዳብራለን ማለት ነው። እና ይሄ ሰውዬ በጣም ደስ ብሎኛል። ሰሞኑ ውድድር ነበር። ውድድር በማሸነፉ አንደኛ በመውጣቱ የምታውቁትን እንዲህ ብዬ ስላችሁ የምታውቁትን እንደዚህ ብዬ ስነግራችሁ በውድድር አንደኛ ወጣ ብዬ ስላችሁ ስሙን ሳልነግራችሁ የምታውቁ ሰዎች ልትኖሩ ትችላላችሁ። እና ስሙን በኋላ ይቆየልኝ፣ በኋላ ቀስ አድርጌ እነግራችኋለሁ። እና በጣም ደስ ብሎኛል። አንደኛ በመውጣቱ በመሸለሙ ደስ ብሎኛል። ግን ለእኔ ይሄ እሱ ሲያንሰው ነው የምለው። ብዙ ነገር ከሱ እንጠብቃለን። ብዙ ነገር ደረጃ ደግሞ ደርሶ ማየት እንፈልጋለን እላለው። ለስደተኞች ልጆች አባት ነው የምልህ ይሄ ሰውዬ። እኔ ዩቲዩቡን መከታተል ከጀመርኩኝ ወደ 4 አይደለም ወደ 6 ዓመት እንደዛ ገደማ አካባቢ ነው እሱ መከታተል ከጀመርኩኝ። የሚሰራው ነገር ሁላ ቁም ነገር አዘል ነገር፣ የሚገርማችሁ ነገር እንደ ሰው በድራማ መልክ ምን እንደዚህ አይደለም የሚሰራ ያለው፣ ለኛ ለኢትዮጵያውያን ለስደተኞች የሚጠቅም ነገር ነው የሚሰራ ያለው። እና እሱ አሁን ተሸልሞ አንደኛ በመውጣቱ ደስ ብሎኛል። እና በስደት ዓለም ላይ ያሉ ሰዎች የሁላችንም በጣም የሚቆሙልንና በቃ አለኝታ ልንለው ይገባል። በተለይ ሳውዲ በነበረበት ሰዓት በጣም በየመን ሀገር የሚመጡ ሰዎች፣ ሲቀጥል ደግሞ እዛም በአቅራቢያ እዛም እዛም ውስጥ አደጋ የሆነ ነገር በሚደርስባቸው ሰዎች ቶሎ ኤምባሲ ደውሎ ምን ብሎ ቶሎ ቶሎ ብሎ ከአረቦቹም ጋር የመገናኛ ዘዴ ያለው ተገናኝቶ ምን ብሎ እነዚህ ተጨኩኖ ያሉ ሰዎችን ቶሎ ብሎ ካሉበትን ህይወት ለማውጣት በጣም ጥሮ በጥሩ ደረጃ እንትን የሚላቸው ሰው ነው ማለት ነው። አሁን ደግሞ በአሁን ደረጃ ያለው ዱባይ ነው። ዱባይም ደግሞ መጥቶ ብዙ ወንድሞቻችን እንዲሁም እህቶቻችን በጣም የሚጎሳቆሉ፣ ሲቀጥል ደግሞ ወንድሞቻችን ብዙዎቻቸው ስራ አጥቶ አስፋልት ወጥቶ የተለያየ ቦታ ላይ ተጥሎ ምናምን እንትን ብሎ ለእነዚህ ሰዎች ደርሶ የስራ እድል ከሰው እየፈጠረላቸው ካሉበትን ህይወት አውጥቶ ከሚዲያ ከሰው አስተዋውቆ ምን ብሎ ጥሩ ደረጃ ላይ ነው የሚያደርሳቸው ማለት ነው፣ ከፈጣሪ በታች ከአላህ በታች። እና እሱ ማን ነው ብትሉኝ ብሬክስ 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 ሀበሻ በጣም ይሰራል፣ ለህዝቡ ይተጋል። ግን ሰው የሚዲያ ሰው ስለሱ ማንም አያወራው። ማንም በቃ እሱ እንደዚህ ነው፣ እውነት እሱ በጥሩ ደረጃ ለህዝቡን ያገለገለ ነው ያለው ምናምን ብሎ ማንም አያወራለትም። እውነት ስናገር ነው የምላችሁ። እና ይሄ ነገር ለምን ይሆናል? ለእንደዚህ አይነት ሰው እኛ ለምን አንደግፍም? መደገፍ ያለብን ለምሳሌ እኛ ጥሩ የሚሰራ ሰው፣ ሲቀጥል ደግሞ ይሄ ሰውዬ ስደት ዓለም ላይ ባሉ ሰዎች ነገ በእኔ ይደርሳል ማለት ግድ ይላል። እና ስደት ዓለም ላይ ባሉ ሰዎች እነሱን እንትን በማለት በማገዝ የሚሰራቸው ስራዎች ነገር ሁላ በእንደዚህ አይነት ነገር ሆኖ ለምንድን ነው እሱን ማንከታተለው? ለምንድን ነው እሱን ማናበረታታው? በነገራችን ላይ ያው እሱም አሁን ያው አንደኛ መውጣቱ የኢትዮጵያ ሕዝብ እንትን በማለቱ ነው አንደኛ ሊወጣ የቻለው። ማለት ያው ሙሉ በሙሉ ህዝቡን እንትን አይለውም ለማለት አይደለም። እንግዲህ በአሸንፎ አንደኛ በመውጣቱ ትልቅ ደረጃ ነው። ብዙ ተሰሚነትም ስላለው ነው እንደዚህ ያልኩኝ ያለሁት። ከተሳሳትኩኝ ይቅርታ ጠይቃለሁ። ግን ሲናገር ደግሞ ምን አለ፣ መድረኩ ላይ ሲናገር ምን አለ፣ እኔ ይሄ ነገር አለ ብዙዎቻቸው አሁን ይሄ ነገር አላፍትና ወድቆብኛል አለ። ትልቅ ሸክም ነው የተጣለብኛል። የበለጠ ከማስበው ይልቅ ትልቅ ሸክም ተጥሎብኛል። እና አሁን ገና ያሳሰበው ያለው ምንድን ነው እንግዲህ እዳው ማለት ነው። እዳ ለምሳሌ ይሄ ሰው ዛሬ በእንደዚህ ሁኔታ ብሬክስ ብሎ መርጦ አንደኛ በመውጣቱ እሱ ምንድነው በቃ እንደ እዳ ቆጥሮት ነው ማለት ነው። ገና ነገ ለእኔ ትልቅ እዳ ነው የተጣለብኝ፣ የባሰ ሌላ ጊዜ እንትን ከምለው ይልቅ ህዝቡን ለህዝቡ እንዴት መኖር እንዳለብኝ፣ ህዝቡን እንዴት እንትን ማለት እንዳለብኝ የበለጠ እዳ ነው የተጣለብኝ ብሎ ገና እንደዚህ ብሎ ሲያወራ እንደዚህ አይነት ሰው አያችሁ እንደግፈው ብዬ የምላችሁ ምንድን ነው፣ እንደዚህ አይነት ሰው ከጎኑ ስትሆኑ ስትደግፉት ነገ በሞራል የሰራ በቃ ያ ህዝቤን ብሎ ለዛኛው ህዝብ በስፋት እንዲሰራ ይረዳዋል ማለት ነው። እና ውዶቼ እንኳን ደስ አለህ ብሬክስ፣ እንኳን ለዚህ አበቃህ። ከአንተ ትልቅ ነገር እንጠብቃለን። እና ውድ ቤተሰቦቼ ይህ ነገር እኔ ያው እንደዚህ አይነት ነገር እንደግፍ በሚል ነው። ሰው ቁም ነገር አዘል ነገር ስል ደስ ይለኛል። እኔም ከእንደዚህ አይነት ሰው በቃ መማር እፈልጋለሁ። ማለት ለምን ከእንደዚህ ከቁም ነገር ምናምን ከሚል ሰው ጋር፣ ከእንደዚህ አይነት ሰው ጋር መማር እፈልጋለሁ። አይታወቅም የፈጣሪ ነገር ማለት ነው። እና ቁም ነገር አዘል ነገር ላይ ብንውል ለእኛም ለሁሉም ጥሩ ነው ብዬ ነው የምለው። እና ለዚህ ወንድማችን እንኳን ደስ አለህ ለማለት ነው የመጣሁት። በተቻልኩት አቅም ባሉኝ audience ኦች በእነሱ ስም ይኸው እንኳን ደስ አለህ ለማለት መጥቻለሁ ቻናሌ ላይ ማለት ነው። ልጅህን አላህ ይጠብቅልህ። ለእኛ ለሰው ልጆችን የምጠብቅ ከፈጣሪ ከአላህ በታች የምጠብቅ ያክል አንተም ደግሞ ልጅህን አላህ ይጠብቅልህ እልሃለሁ። ከባለቤትህም ጋር በሰላም በፍቅር ህይወታችሁ ዘመናችሁ በእንደዚህ አይነት እንድትመሩ በአላህ ስም እንትን እላችኋለሁ፣ እማጸንላችኋለሁ ማለት ነው።
ባላችሁበት ቦታ ሰላም ሁኑልኝ። ሰላም አለይኩም።